ጤና ይስጥልኝ የአርሜማ ቤተሰቦች፣ እንዴት አላችሁ? እኔ ደህና ነኝ። አርሜማ የተለያዩ እጅግ አስተማሪና ቁም ነገር አዘል የሆኑ ፕሮግራሞች የሚቀርቡበት ቻናል ነው። በተጨማሪም የተለያዩ ምሁራን ሀሳብ ከተለያዩ መጽሐፍቶች ተጨምቀው ለታዳሚያን የሚቀርቡበት ድንቅ የሆነ አስተማሪ ቻናል ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሌን subscribe ማድረግና ሁልጊዜም እኔ የምለቃቸው ቪዲዮዎች በቶሎ እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። ቪዲዮንም like በማድረግ እንጀምረው።
በዚህ ዓለም ላይ ሁሉም ነገር አለኝ የሚሉ ባለጠጎችና ምንም የለኝም የሚሉ ምስኪኖች በአንድነት የሚፈልጉት ነገር ነው። የሰብአዊነትና የሃይማኖት መገለጫ የሆነ ሁሉም የሰው ዘር የሚስማማው ቋንቋ አንድ አለ። ኃያላንን ትሑታን፣ ምስኪኖችን ባለጠጋ የሚያደርግ አንድ ምስጢር አለ። ነገስታትን ከቤተ መንግስት አውጥቶ ከድሃ ጎጆ እንዲያድሩ የሚያደርግ አንድ የማይመከት ብርታት አለ። ልብን የሚያቀልጥ ግለት፣ አለትን የሚያፈረካክስ ድጅኖ አለ። ራስ ወዳዱን አሳቢ፣ ባካናውን ሰብሳቢ፣ ሆዳሙን ቸር የሚያደርግ አንድ ሕይወትን የሚለውጥ ነገር በዓለም በታሪክ ውስጥ ይላወሳል። ማንኛውንም ነገር የሚያጣፍጥ እርሱ የሌለበት ምግባር፣ ሃይማኖት፣ ፍልስፍና፣ ስልጣኔ፣ ቴክኖሎጂ ሁሉ ባዶ ነው። ስራችንን የሚመዝን ደረጃ መዳቢ ነው። ከሰራነው ሁሉ የሚበልጥ የበጎነት ጉልላት ነው። የበጎነትም መሰረትም ነው። ያለ እርሱ በጎ ማድረግ አይቻልም፣ ቢደረግም ሐሰት ነው። ምድራዊ መዝገበ ቃላት ሊፈታው አይችልም። በስሙ ብዙ ሐሰተኛ ኖቶች ታትመዋል። እርሱ ግን ግልባጭ የሌለው ሰማያዊ መልክ ነው። በውስጡ ፍትህ፣ ቅንነት፣ ርኅራኄ አሉ። ሁሉ ሲያልፍ የማለፍን ስርዓት ተቋቁሞ ይኖራል። የሚያስቀጣ ይመስላል፣ በመጨረሻ ግን አሸናፊ እርሱ ነው። ጦረኞችን ያንበረክካል። ሰይፍን ማረሻ፣ ቀስትን ማጭድ የማድረግ አቅም አለው። ጦርነትን የሚያስቆም ስልጣን ነው። ምድቡ ብዙ ነው። ጸጋ ነው፣ ሃይማኖት ነው፣ ምግባር ነው ቢሉ ሁሉም ይስማማዋል። ሐዋርያው ከሁሉ የሚበልጥን መንገድ አሳያችኋለሁ በማለት ከመግዛት፣ ከመፈወስ፣ ከስልጣን፣ ከአስተማሪነት ወዘተ በላይ መሆኑን ይነግረናል። እርሱ እግዚአብሔር ፍቅር ነው። ፍቅር ሁሉ ግን እግዚአብሔር አይደለም። እግዚአብሔር ፍቅር ዘላለማዊ ባህሪው ነው። የተፈጠርንበት ምስጢር፣ የዳንበት ሐቁ ፍቅር ነው። ያመንነው በፍቅር ነው። ለእኔ በማይለውና እርቃኑን በተገለጠው ፍቅር ነው። ሰዎች ንግግራቸው ሲማርከን እንደ እነርሱ እንናገራለን፣ እንደ እነርሱ እንሆናለን። የተሰቀለው ጌታ ሲማርከንም እንደ እርሱ አፍቃሪ እንሆናለን። ፍቅር እንዳይገዛን እየተጠነቀቅን አማኝ መሆን አንችልም። የማረከንም የባረከንም የጌታ ፍቅር ከሆነ ሌሎችን እንወዳለን። አረቦች በምሳሌ የዳበሩ ሕዝቦች ናቸው። እያንዳንዱ ነገራቸውን የሚገልጡት በምሳሌ ነው። ታዲያ አረቦች እንደ ወንድማማች ተፈቃቀሩ፣ እንደ ባለጠጎች ተሳሰቡ ይላሉ። ጓደኝነት ፍላጎት ነው፣ ወንድምነት ግን ተፈጥሮ ነው። የወንድምነት ምንጭ አንድ አባትነት ነው። ወንድምነትን የሚያመጣ ምንጩ አንድ መሆን ነው። ሰዎች ሁሉ ምንጫቸው አንዱ እግዚአብሔር ነው። የእግዚአብሔር አባትነት የወንድማማችነት ምስጢር ነው። ወንድምነት በፍላጎት የማይበጠስ የተፈጥሮ ገመድ ነው። ወንድምነት የጥላቻ አማራጭ የሌለው መውደድ ብቻ አማራጭ የሆነ ነው። እንደ ወንድማማች መፈቃቀር ማለት እግዚአብሔርን በማሰብ መተሳሰብ ነው። የያዕቆብ ልጆች ዮሴፍን የጠሉት ዮሴፍ ላይ ስለቀኑ ብቻ አይደለም። የቅናታቸው ምንጩ አባታቸውን መጥላታቸው ነው። ዮሴፍን ሸጠው አውሬ በላው ያሉት አባታቸውን ለማሳዘን ነው። እግዚአብሔርንም ስንወድ እርስ በርሳችን እንዋደዳለን። የዮሴፍ ወንድሞች አውሬ ሳይበላው አይቀርም አሉ። ሳያስቡ ራሳቸውን አውሬ ብለው ጠሩ። ወንድምን መጥላት፣ በወንድም በጎ ዕድል መቅናት አውሬ ያደርጋል። ቃየንም ወንድሙን የገደለው እግዚአብሔር አቤልን ስለተቀበለው ነው። ቃየን ጥላቻው እግዚአብሔር ላይ ነበር። እግዚአብሔርን የሚወድ ቢሆን ኖሮ ቀድሞውኑ ደህና መስዋዕት ያቀርብ ነበር። ለእግዚአብሔር ያለው ጥላቻ ወንድሙን እንዲጠላ አደረገው። ገደብ ያጣው ጥላቻ ነፍሰ ገዳይ አደረገው። ትእዛዝን ሁሉ የመፈጸም መገኛው ምንድን ቢሉ ወንድምን መውደድ ነው። ወንድምን የመውደድ መገኛው ምንድን ቢሉ እግዚአብሔርን መውደድ ነው።
እግዚአብሔርን የመውደድ መገኛው ምንድን ቢሉ እንዴት እንደወደደን ማየት ነው። ተፈቃቀሩ። ማፍቀር ብቻ ሳይሆን መፈቃቀር ይገባል። ፍቅር የጋራ ነውና። ፍቅር ራሱን ይቀበላል፣ ከራሱ ውጭ አይቀበልም። ፍቅር በፍቅር ብቻ ይመለሳል። አረቦች እንደ ጠላት ተሳሰቡ ብለዋል። ጠላቶች አንዱ አንዱን ያለማቋረጥ ያስባል፣ ወዳጆችም ያለማቋረጥ ሊተሳሰቡ ይገባል። እወዳለሁ እያለን መረሳሳት አለና። ፍቅርን ትኩስ የሚያደርገው መተሳሰብ ወይም መገናኘት ነው። ስለዚህ በሚቻለው መገናኘት ልንገናኝ ፍቅርን ልናድስ ይገባናል። ይህንን የመፈራራት ዘመን የወለደው ፍጹም ያልሆነ ፍቅር ነው። ያለ እርሱ መኖር ስለማንችል ከፊል ፍቅርን እንለማመዳለን። ፍቅራችን ግን ሙሉ አይደለምና ከፍርሃት አያድነንም። ፍቅር ልኩ እንደ ወንድማማች መዋደድ ሊሆን ይገባል። እንደ ወንድማማች ለመዋደድ በእግዚአብሔር አባትነት ማመን ግድ ይላል። ዛሬ ግን መንፈሳዊ ዝምድና ቀሎብን የሥጋ አንድነትን ብቻ እንፈልጋለን። ከኑሮ ውድነት በላይ የፍቅር እጥረት ያሰጋል። ጦርነቶችን ለማስቆም የሚደረገው ጥረት ሁሉ ወራጁን ለማቆም ነው። ምንጩን የምንደፍነው ግን ጥላቻን በክርስቶስ ፍቅር ስንገድል ብቻ ነው። በዲያቆን አሸናፊ መኮንን የጽድቅ ወለላ።
ቪዲዮ ከተመቻችሁ like አድርጉት። ሀሳብ አስተያየትም ካለ comment ላይ አስቀምጡልኝ። የአርሜማ ቤተሰብ ካልሆኑ subscribe በማድረግና የደውል ምልክቷን በመጫን የዘውትር ቤተሰብ የሆኑ፣ በቀጣይም በሌላ ቪዲዮ እስከምንገናኝ ጊዜ ሰናይ ጊዜ ይሁንላችሁ።